ዘመን ሳናስበው እየነጎደ ነው። እድል እያለፈን ነው። ጊዜ አይገኝም። ጊዜ እኛ እንደፈለግነው የሚኖርልን ገንዘባችን አይደለም። ሳንቲም ቢሆን ሳጥን ሰርተን ከልብስ ጋር ሰፍተንም ልናኖረው እንችላለን። ጊዜን ግን ማጠራቀም አይቻልም። የጊዜ ባለቤት እግዚአብሔር ነው። እግዚአብሔር ጊዜ መብራት ነው። የሚያጠፋው ያበራው ባለቤቱ ነው። ጊዜ መብራት ነው። እግዚአብሔር እፍ ካለው ይጠፋል። ያን ጊዜ ምንም ማድረግ አይቻልም። እጃችን ላይ የነበሩ ነገሮች ሁሉ በጸጸት የሚገርፉን ይሆናሉ። ያንን ነው እግዚአብሔር አስተውሉ ያለ። እውር ጋኔን ማለት ይሄ ነው። እማያስተውል ማለት ነው። አጠገቡ ላይ ያለውን ነገር ሳይጠቀምበት የሚቀር ማለት ነው። ያ እውር ነው። ጸዓዳ ወፍ ኢየሱስ ክርስቶስ በኢየሩሳሌም መጥቶ በራሳቸው ላይ በሮ ጥላውን ጥሎባቸው አለፈ። ከጥላው አልተጠጉም፣ ካመጣላቸው ጥሬም አልለቀሙም። እንዲሁ እነሱ ተበትነው ቀሩ። ሰው እጁ ላይ ያለውን ነገር እንዴት እንደሚያጣ ያውቃል።
ቋንቋ ነው። ኦፌር ነው የሚባለው። ትክክለኛ ስሙ አፋር አይደለም፣ ኦፌር ነው። ኦፌር ማለት በግዕዝ ወርቅ ማለት ነው። አፌርም ይባላል። ምን ማለት ነው? ምን ማለት ነው? ስለዚህ አፋር ወርቅ ይገኛል አይገኝም? ስለዚህ አፋር የተባለ የወርቅ ምድር ማለት ነው። ስለዚህ ግዕዝ አፋርም ታውቀዋለች ነው። እናንተ ግዕዝ ታውቃላችሁ? ግዕዝ የማያውቅ ሰው ኢትዮጵያዊ ራሱ አይደለም። ግዕዝ ማወቅ አለባችሁ ማለት ነው። አፋርም ብትሄዱ፣ ኦሮሚያም ብትሄዱ፣ ጅማም ብትሄዱ፣ መቀሌም ብትሄዱ፣ ባህር ዳርም ብትሄዱ ግዕዝ የማያውቅ ሰው የኢትዮጵያ ምድር ራሱ አታውቀውም። ስለዚህ ወርቅ ማለት እናንተ ስለዚህ ግዕዝ ማወቅ አለባችሁ በደንብ አድርጋችሁ። የአፋር ሰዎች እመቤታችን ስታልፍ ደመና እየጋረዳቸው በረከት እየወረደላቸው መዓዛዋ ከሩቅ እየሸተታቸው ስለነበር አትሂድብን ይች ሰው መስደድ አንፈልግም ብለው መንገድ ዘግተው ነበር እንዳትሄድባቸው። ከዛ መልአኩ ቅዱስ ገብርኤል በደመና ሰውሮ ከቅዱስ ዑራኤል ጋር አሻግሮ በኤርትራ አድርጋ ግብፅ ደብረ ቁስቋም የሚባል ቦታ አደረች። ማን ምን ደብረ ቁስቋም እዚያ ገብታ ስላረፈች፣ እዚህ ደግሞ በስደቷ ስላረፈች እዚህ ቁስቋም ገዳም አለ። እዚህ የእናቶች ገዳም ነው። ይሄ ቂርቆስ ነው። እታች ዝም ብሎ ቁስቋም ገዳም ያኛው ጉዞዋን ስጨርስ ያረፈችበት ነው። ይሄኛው ደግሞ የኢትዮጵያን ጉዞ ስጨርስ ስላረፈችበት ቁስቋም ገዳም እዚህ አለ። ስለዚህ ይሄ ቦታ እመቤታችን ለኢትዮጵያ እናቱና የተሰጠችበት ቦታ ነው። ሁለት በረከት እግዚአብሔር ይባርካችሁ፣ ሁላችንንም ይባርከን። እንዳትረሱ። አንደኛ ታቦተ ጽዮን ያረፈችበት፣ ሁለተኛ እመቤታችን ያረፈችበትና ምን ያደረገችበት ቃል ኪዳን የተቀበለችበት። ከዛ ሶስተኛው ደግሞ ምን ይመስላችኋል? የቅዱስ አቡነ ሰላማ ከሳቴ ብርሃን የኢትዮጵያ የመጀመሪያው ጳጳስ ነው። የኢትዮጵያ የመጀመሪያው ጳጳስ በአብርሃ ወአጽብሃ ዘመነ መንግስት በአራተኛው ክፍለ ዘመን ወይም ደግሞ በ328 ዓመተ ምህረት አክሱም መጥተው በነገስታቱ ዘመን ከአብርሃ ወአጽብሃ ተጽፎላቸው እስክንድሪያ ሂደው ከቅዱስ አትናቴዎስ ሐዋርያዊ ጵጵስና ተሹመው መጥተው ኢትዮጵያን ሲያስተምሩ ዙረው ካስተማሩባቸው ቦታዎች አንዱ ይሄ ነው። መዲናቸው መነሻቸው አክሱም ነው። ለማስተማር ግን እዚህ መጥተው አስተምረው አጥምቀዋል። ይኸው የሚታወቅ ዘንድ ዛሬ የአቡነ ሰላማ ከሳቴ ብርሃን
ተራራ የሚያፈልስ እምነት ቢኖረኝ ፍቅር ከሌለኝ ከንቱ ነኝ። አየህ፣ ከጸና ሃይማኖት ይልቅ ፍቅር ይበልጣል። ሃይማኖት ኑሮ ፍቅር ከሌለ በሃይማኖቱ አትድንበትም። ፍቅር ከሰማዕትነትም ይበልጣል። ወመኒ ወሀብኩ ኩሎ ሥጋዬ ለእውየተ እሳት። ተመልከቱ፣ ስጋዬን እንኳን ለእሳት መቃጠል አሳልፌ ብሰጥ ፍቅር ከሌለኝ ምንም የምጠቀመው ነገር የለኝም። ወመኒ ወሀብኩ ኩሎ ንዋዬ ለምጽዋት፣ ገንዘቤን ሁሉ ለምጽዋት ብሰጥ ፍቅር ከሌለኝ ከንቱ ነው። ኮንኩ ከመ ከበሮ ዘይዘበጥ ወከመ ብርት ዘይነቁ፣ እንደሚንሿሿ ጸናጽል እንደሚመታ ከበሮ። ፍቅር የሌለው ሰው አንገቱ እንደ ቀለበት እስከሚቀጥን ድረስ ቢሰግድ እንኳን ከለፋበት ስግደት የሚያተርፈው ነገር የለውም ማለት ነው። ምንም መስዋዕት ቢያቀርብ ቤተ ክርስቲያን በዕንቁ በወርቅ ቢሰራ ለምን ወርቅ ዓይኑን ግድግዳ አድርጎ ቤተ ክርስቲያን ለምን አይሰራም? ለምን ገዳም አይሰራም? ለምን አብነት ትምህርት ቤት አይሰጥም? ልጁን እንኳን ቢገብር ለምን አንገቱን ቆርጦ አይሰጥም? ፍቅር የሌለው ሰው ሰማዕት ቢሆን እንኳን አይጸድቅም። ሰማዕት ሆኖ ቢሞት እንኳን ማለት ነው።
ፍቅር የሚደክሙለት እንጂ እየሰጡ የሚቀበሉት አይደለም። ፍቅር መስጠት እንጂ መቀበል አይደለም። ፍቅር በመስጠት እንጂ በመቀበል አይደሰትም። ፍቅር የራስን ደስታ መፈለግ አይደለም። ለሚወዱት ነገር መኖር ነው። ለሚወዱት ነገር አላችሁ እንዴ? አላችሁ? እግዚአብሔር ከሁላችን ጋር ይሁን። አንድ ፈላስፋ የጠየቀውን ጥያቄ ልንገራችሁ። አንድ ሰው አበባ ይወዳል። አበባ ይወዳልና አበባይቱን ቢቆርጣት ይወዳታል አይወዳትም? እና ቢያሸታት፣ በጣም መዓዛዋ መስጦት ቢያሸታት ይወዳታል አይወዳትም? በሉ እንጂ ይወዳታል አይደል? አሁን ነው የገባችሁ፣ ግን በፊት ይወዳታል ነበር የምትሉ። ይሄን አበባ ወደዋለሁ፣ ስለዚህ ልቁረጥና ምን ልበለው ነው የምትሉ? ማሽትተው ነው። ግን አበባውን የምትወደው ከሆነ ባለበት እንዲቀጥል ምን በል ነው? ፍቀድለት ነው። ስለዚህ የምንወደውን ነገር መጠቀም አይደለም ማክበር፣ እንዲኖር ማድረግ ነው። ለሱ ለምትወደው ሰው ህልውና፣ ለምትወደው ሰው መቀጠል መኖር ነው። ለሚወዱት መኖር ነው እንጂ የሚወዱትን ሰው ለእኔ ኑርልኝ ማለት አይደለም። ይገርማል እኮ። ለሚወዱት ነገር invest ነው የምናደርገው ወይስ የምንወደው መሬት ነው invest የሚያደርግልን? የሆነ ብር ከፈለግ invest ታደርጋለህ እንጂ ባለመሬቱ ነው እንዲህ ለአንተ invest የሚያደርግልህ። ስለዚህ እኛ ግን የምንፈልገው ምንድን ነው? የምንወደውን ሰው ነው ዋጋ የምናስከፍለው። ለምንወደው ሰው ሳይሆን ዋጋ የምንከፍለው የምንወደውን ሰው ዋጋ እናስከፍለዋለን። በጣም ነው የሚያስደንቀው። እንጠቀምበታለን እንጂ አንጠቅመውም። እንዲጠፋ ነው የምናደርገው፣ እንዲጎዳ ነው የምናደርገው፣ ከኛ እንዲርቅ ነው የምናደርገው። ፍቅር ይደከምለታል። እምነት፣ ተስፋ፣ ፍቅር ማለት ይሄ ነው። የፍቅራችሁ ድካም እስኪ በሉ በሉ እንጂ። እና ፍቅር ሲደክሙለት ነው ትርጉሙ የሚታወቀው ነው። አንድ ሰው ምግብ አልጣፍጠኛል አለ። ቅዱስ ዮሐንስ አፈወርቅ ምንድን አለ? አልርብህ ብሎ ነው ያለ። ሲርብህ ምን ይልሃል? ይጣፍጥልሃል። የምግብ ጣዕም የሚታወቀው ሲርብህ ነው ነው። ፍቅር ጣዕም የሚኖረው ሲደክሙለት ነው፣ ሲለፉለት ነው፣ ሲታገሱለት ነው፣ ሲችሉለት ነው፣ ሲታመሙለት ነው። እንዲሁም ቅዱስ ጳውሎስ ምን እንዳለ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 23 ላይ መኑ ውእቱ ዘይደዊ ወኢየሐምም አለ አነ፣ በዚህ ዓለም ደዌ የሌለበት ማን አለ? እኔ ያልታመምኩለትስ ማን ነው? አይገርምም? አየህ ቅዱስ ዮሐንስ አፈወርቅ ይሄን ወስዶ ምንድን ነው ቅዱስ ጳውሎስን ምን አለ? በዚህ ዓለም የማይታመም ማን ነው? እኔስ ያልታመምኩለት ማን ነው አለ። ቅዱስ ጳውሎስ ለእያንዳንዱ ምእመን ችግር ይታመም እንደነበረ ታውቃለህ። ይሄንን ወስዶ ገላትያ ላይ ምንድን ነው ያለ? ወንድሞቼ ሆይ እኔ ስለ እናንተ ምጥ ይዞኛል ነው ያለ። እስቲ ምጥ ይዞኛል በሉ። ምን አላችሁኝ? ምጥ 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 ምን ያህል እንደሚሰማ ሐኪሞችን ጠይቋቸው። እሺ ምጥ ቀላል ሰው የምጥን ከባድነት ቢያውቅ የእናቱ መከራና የሚስቱ መከራ ይገባዋል በእውነቱ ማለት ነው። እና ምጥ በጣም አይ ቅዱስ ጳውሎስ ስለ እናንተ እንዲያውም እንደሰማሁት ነው። በዚህ ጉዳይ እኔ አልተማርኩም። እንደሰማሁት ግን አንዲት ሴት ምጥ ሲይዛት የሚሰማት ህመም ከጎን አጥንት በጣም ብዙዎቹ ሲሰበሩ አንድ ሰው የሚሰማውን ያህል ነው ይባላል። ሐኪሞቹ ነው ሲሉ የሰማው። ኧረ ጎን አጥንቱ ስንቱ ሲሰበር ነው ብዙ። አንዷን በመርፌ በወጋት የሚያመውን ታውቃላችሁ? ወይም ደግሞ ረስቸዋለሁ አሃዙን፣ ስንት መኪኖች በእግርህ ላይ ሲሄዱብህ አንዱ ቢሄድ ራሱ ችግር አይደለም። የዚያን ያህል አሁን ቅዱስ ጳውሎስ ምን አለ? ለሚያስተምራቸው ደቀ መዛሙርት ምንድን ነው ያለ? ስለ እናንተ ምን ይዞኛል ነው ያለ። ምጥ በሉ እንጂ። ስለዚህ ፍቅር ማለት ለሌሎች ምጥ መያዝ ማለት ነው። ለምትወደው ሰው ዋጋ መክፈል መኖር ነው እንጂ ዋጋ ማስከፈል አይደለም። ለምንወዳቸው ሰዎች ዋጋ እንድንከፍል እንጂ ዋጋ እንዳናስከፍል እግዚአብሔር ይርዳን። ስለዚህ ለቤተ ክርስቲያን ዋጋ ልንከፍልላት ይገባል። ግን ልንገራችሁ፣ ቤተ ክርስቲያን ዋጋ እየከፈለች ነው በእኛ ምክንያት። እውነት አሰብ በእኛ ስንፍና ቤተ ክርስቲያን ዋጋ እየከፈለች ነው። ልጆቿ የስሜት ድሃ በመሆናችን፣ ለስሜቶቻችን የምንኖር ለዓላማ የማንኖር በመሆናችን ቤተ ክርስቲያን ዋጋ እየከፈለች ነው። ስለዚህ እናት አባቶቻችን ዋጋ ይከፍላሉ። ወገኖች ለፍቅራችን ድከሙ። ጸሎት ትወዳላችሁ? እስኪ ጸሎት የሚወድ እጁን ያወጣ። ጸሎት የሚወድ አትወዱ? ታማችኋል ማለት ነው። ምክንያቱም አንድ ሰው እንጀራ እናብላ ሲባል አልወድም ካለ ምን ብሏል? የምግብ ፍላጎት የበሽተኛነት ምልክት ነው፣ ማጣት። እሺ ጸሎት በሉ። ኧረ ባይሆን እንደው ለስሙም አውጡ። ነውር አይደለም እንዴ? አውጡ እንጂ አውጡ በሉ። እሺ ቆይ አውርዱት አንዴ። አሁን አንድ ነገር ልንገረና ወዳችሁ እንድታወጡ ላድርጋችሁ።
ጸሎት ማለት ቃል በቃል ሲተረጎም ጸሎት ብሂል ተናግሮ ምስለ እግዚአብሔር፣ ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። እሺ ከእግዚአብሔር ጋር መነጋገር ትወዳላችሁ አትወዱም? አሁን አውጡሽ። አየ ጥሩ ሆነ ማለት ነው። ሲገባን እኮ ሁሉም ነገር መልካም። በደንብ አውቁ አውጡ አውጡ። እሺ አሁን ጸሎት ትወዳላችሁ? ምክንያቱም ጸሎት ማለት ምን ማለት ነው? ተናገሩ በቃላችሁ ሁላችሁ። ጸሎት ማለት ምን ማለት ነው? ስለዚህ ጸሎት ትወዳላችሁ? እሺ የፍቅር ድካም በሉ። አሁን አውርዱ በሉ፣ የፍቅር ድካም በሉ። ስለዚህ ለጸሎታችሁ ምን በሉለት ነው? ድከሙለት፣ ድከሙለት። ሳይደክም መጸለይ ሰው የሚፈልገው አሁን ሳይደክመው ጸሎተኛ መሆን ይፈልጋል። እየደከመኝ ይላል እና ለፍቅር እንዲደክም እኮ ነው የምጸለየው። እየደከመኝ እንቅልፌ እየመጣብኝ እንቅልፍ እንቅልፍ እያለኝ እና የፍቅር ድካም እኮ ማለት ለምትወደው ነገር መድከም፣ ለምትፈልገው ነገር ሌላ የምትፈልገውን ነገር ማጣት እኮ ነው። የምትወደውን ብር ከፍለህ እኮ ነው የምትወደውን ሸሚዝ የምትገዛ አይደለም እንዴ? የምትወዳትን ብር ከፍለህ ነው በየአይነቱ የምትበላ አይደል? ገብታችሁ ምግብ ቤት የምትወደውን ነገር ሳትከፍል የምትወደውን ነገር ማግኘት ትችላለህ? አይቻልም። የምንወደውን ነገር ሳንከፍል የምንወደውን ነገር ማግኘት አንችልም። እንዲሁ እናንተም ተማርን ትላላችሁ ማለት ተምራችኋል ማለት ነው። ተምራችኋል ብዙ እና ግን እንደው ይሄንን እንኳን አታውቁም ወይ ነው። ይህ እኮ በእውነቱ ቢዝነስ እኮ ነው። ቢዝነስ አታውቁም እንደ ቢዝነስ እኮ ከፍለህ ነው የምታገኘው። የምትከፍለው ከበዛ የምታገኘው በዝቷል ማለት ነው። ስለዚህ ምን እንዴት ነው ይሆናል? በየትኛውም ቋንቋ በንግድም በኢኮኖሚክስም ብትሄዱ በዲፕሎማት የዲፕሎማቲክ ግንኙነትም ብትሄዱ ዲፕሎማት ማለት ምን ማለት ነው? በራሱ diplomatic ለምንድን ነው ያስፈለገው ሲባል ሰጥቶ መቀበል፣ ከፍለህ ትቀበላለህ ነው። ለምሳሌ ከአሜሪካ ጋር የእኛ ሀገር ባለስልጣን አካሄዱ ያው እኔ አላቅም፣ እኛ ቆዳ እንሰጠሻለን አንቺ ጫማ ትሰጭናለሽ ነው የሚባባሉት መቼስ አይደል? ስለዚህ የሆነ ነገር እንከፍላለን፣ የሆነ ነገር ስጡን ነው። የእኛን ጥጥ ውሰዱ እናንተ ብርድ ልብስ ላኩልን ነው። መቼም የእኛ ነገር ጥሬያችን እየሰጠን የበሰለ ጥቂት ነው የምንቀበል። እንደዚያ ነው። ስለዚህ ሳይከፍሉ ማግኘት አይቻልም። ክርስትናም እንደዛው ነው። ክርስቶስም ዋጋ ከፍሎብናል። እኛም የምንከፍላት ነገር ከስሜታችንም የምንከፍላት መኖር አለባት። Passion ይከፈላል፣ ፍላጎት ይከፈላል።
አሁን በጣም ብዙ ሰው ከኃጢአት ለመራቅ ምን ላድርግ፣ እንደው ምን ላድርግ፣ እንደው ምን ላድርግ ይላል። የደጋገመ ስለማያስብ ነው። እስኪ ስለማያስብ በሉ። ቁጭ ብለን ማሰብ አለብን። ከኃጢአቱና ከእግዚአብሔር፣ ከዚህ ኃጢአትና ከእግዚአብሔር፣ ከገንዘቡና ከእግዚአብሔር፣ ከዝሙትና ከእግዚአብሔር፣ ከሱሱና ከእግዚአብሔር ማን ይሻለኛል ብለን ቁጭ ብለን ማሰብ አለብን። በኃጢአት በተፈተንበት ጊዜ 20 ደቂቃ ቁጭ ብለን ማሰብ እንኳን ብንጀምር ኃጢአቱን ጥለነው መሄድ እንችላለን። በኃጢአት ልንወድቅ በተፍገመገምን ጊዜ ገሃነምን እናስብ። ዛሬ ልንሞት እንደምንችል እናስብ። አንድ ሰው ከአንድ ሰው ሚስት ሄደና እባክሽን ኃጢአትን ፈጽም አላት። እንዴ ነውር እኮ ነው፣ ኃጢአት እኮ ነው አለ። ንስሐ እንገባበታለን አለ። ሰርተን እንደጨርን ከንስሐ ሳንደርስ ብንሞትሳ ብላ መልሰዋለች። ብሞትስ ይባላል። ገሃነምን ያህል ስቃይ ድህነት እንደሆነ ወይ ሰርተው ወይ ሙተው ያርፉታል። በዚህ ጊዜ አርፈዋለሁ የሚባል ስቃይ አስቀምጦ እንዴት ኃጢአት እሰራለሁ ብሎ ማሰብ፣ መንግሥተ ሰማያትን ያህል ሀገር እያለ ሰው እኮ እንደው ዛሬ ቦታ ሊደርስ ነው ቢባል ምሳውን አቋርጦ ይሮጣል። እናንተ የፈለገ ቢሆን እጮኛውንም ቢሆን ጥሏት እንደሚሮጥ እኔ እርግጠኛ ነኝ። ዛሬ ቤት ይደርሳል ከተባለ መንግሥተ ሰማያት ይደርሳል ተብለህ እንዴት ኃጢአት ትሰራለህ? ይሄን ማሰብ። አንተ ሞኝ በዚያ የሀገር አይቃጠልም የሀገር ዘንድሮ እሳት ይበላዋል ብትባል ቤት የምትሰራ በእሳት በማይበላው ሀገር አይደለም ወይ? ያን ያህል ርስት እያለ እንዴት ትጎሰቁላለህ? እጅህ የእግዚአብሔር አካል አይደለም ወይ? ተመልከቱ፣ የክርስቶስን አካል ወስደህ እንዴት የዘማ አካል ታደርገዋለህ? በደም የተገዛ አካል እኮ ነው ያዝከው ይላል። ማሰብ መጀመር አለብን። ከየት እንደወደቅን እናስብ፣ ለምን እንደተፈጠር እናስብ፣ ክብራችንን እናስብ፣ ወዴት እንደምንደርስም እናስብ። ማይቶቱ ለሥጋከ ዓይንከ ውእቱ፣ ሕሊናህን ስማው፣ የሰውነትህ ብርሃን ዓይንህ ነው ማለት የሰውነትህ ብርሃን አይምሮህ ነው።
የተቀደሰ አእምሮ ይስጠን እግዚአብሔር። ወስብሐት ለእግዚአብሔር።
ኃጢአት ራስን ያሳጣል፣ ጉልበት ያሳጣል፣ ሀብት ያሳጣል፣ ወዳጅ ያሳጣል፣ ቁመናን ያሳጣል፣ አይምሮን ያሳጣል፣ አስተሳሰብን ይነሳል፣ ይጎትታል፣ ተስፋ ያስቆርጣል፣ ነገን ያሳጣል፣ ዓላማ የለሽ ያደርጋል። የምንኖርለት ነገር እንዳይኖረን ያደርጋል። ሰማይ እንዳይታየን ያደርጋል። ኃጢአት ለጊዜው ደስ የሚል የማይጠቅም ገመድ ነው አስሮ የሚይዝ። ኃጢአት አሰድዶት መከራውን አይቶ ተጨንቆ ወደ ቤተ ክርስቲያን የመጣ ሰው ቢኖር እኔ እኮ እርኩስ ነኝ፣ እኔ ቆሻሻ ነኝ፣ እግዚአብሔር ከወገኖቹ ይለየኝ ይሆን አይበል ይላል። አሁን ነገ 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 ስንል ኑ ብሎ ድንገት ያነሳናል። መቅረዟን ድንገት እፍ ብሎ ያጠፋታል። ስለዚህ ንስሐ መግባት አለብን ሁላችንም ነው። ለነገ የምናቆየው የኃጢአት ጥሪት መኖር የለበትም። ኃጢአት ያደነዘዘው ሰው ምንም አይሰማው። ተመስጦው ሌላ ነው። አያደንቅ፣ አይሰቀቅ፣ አይጠነቀቅ። በቃ ተጎልቶ ዝም ብሎ እድሜውን መፍጀት መደንዘዝ። ለቤተ ክርስቲያን አሁን ሰይጣን ከሚጎዳት በላይ እየጎዳን ያለ የልጆቿ መደንዘዝ ነው። የተኛ ሰው ቤቱ ይዘረፋል፣ ቤቱ ይሰረሰራል፣ ሀብቱ ይዘረፋል፣ እሱም ሊገደል ይችላል፣ ቤቱም ሊቃጠል ይችላል። በኃጢአት የተያዘ ሰው ጸጋውን ያጣል። መለወጥ እኮ ነው ያቆ እንዳትቆርብ እስኪ የትኛው ጳጳስ ነው የከለከለ? እንዳትቆርቡ፣ ንስሐ እንዳትገቡ፣ እንዳትጸልዩ። እናንተ የአስተዳደር ጥብቅና ከመቆማችሁ በፊት ስለ ነፍሳችሁ የማታስቡለት እና መጠንቀቅ ማለት መጀመሪያ በለመድነው ነገር የሚከፍታቸውን በሮች ሰይጣንን እነሱን ነው ማየት። ኃጢአቱ ከደረሰ በኋላ ከመታገል መጀመሪያ ሊመጣ ሲል በር መዝጋት ነው። መንቃት ማለት ይሄ ነው። ጸሎት ለምሳሌ ሳምንት በወኔ የጸለያችሁ አትተውት። ጸሎቱ መብዛቱ ሳይሆን መዘውተሩ ነው። ባይገባችሁም አዘውትሩት። ቤተ ክርስቲያን መሄድን ጥሩ ሕሊና ባይኖራችሁም አዘውትሩት። ዝም ብላችሁ እግዚአብሔር ባረከን የምንለው ምን ሲሆን ነው? እግዚአብሔር ባረከን፣ እግዚአብሔር አከበረን የሚባለው ሲሳካል ስኬት ነው ወይ? የእግዚአብሔር የመሆን ምልክት አይደለም። መራብስ የእግዚአብሔር ምልክት አይደለም? ማጣትስ የእግዚአብሔር ምልክት አይደለም? አሁን እየተጃጃልን ምክንያቶቻችን ማስወገድ አለብን። ልጅ ነኝ፣ አሞኛል፣ አልተማርኩም፣ ድሃ ነኝ፣ እንደዚህ ነኝ፣ ያላችሁን ነገር ይዛችሁ ወደ ቤተክርስቲያን።
ምናልባት በሕልማችሁ አንድ ቀን መልካም ነገር ካያችሁ ያንን ለሰው ማውራት አይገባም። ብዙ ነገር ነው የሚያደርገው። አንደኛ ህልም አይቻለሁ እኔ ጥሩ ህልም አያለሁ ብሎ ማውራት ምን ይሆናል? ቅድስና አለኝ ማለት ስለሚሆን፣ በራስ መመካት ስለሚሆን ህልሙን የገለጠልን መልአክ ከኛ ይርቃል ማለት ነው። ሁለተኛ ደግሞ እኛ ህልም አይቻለሁ ጥሩ ህልም አይቼ ብለን ለሰው ስንናገር ሰዎች እኛን እንደ ጸሎተኛ ስለሚቆጥሩን ስለሚያመሰግኑን ከሚመሰገን ሰው አጠገብ ደግሞ ሰይጣን ስለማይጠፋ ሰይጣን ወደኛ መምጣት ይጀምራል ነው። ሶስተኛ ደግሞ መልካም ህልም ስለ ራሳችን ብናይ ሰዎች በዚያ ምክንያት እኛ የምንጎዳ ስለሚመስላቸው ምቀኝነት ሊያድርባቸው ይችላል። በዚያ ምቀኝነት እኛን ሊያጠፉን ይችላል።
የሰይጣን አንዱ ማስፈራሪያው ምን እንደሆነ ታውቃላችሁ? ለክፉ ሰዎች ከፍታ መጨመር ነው። ከፍታ እየገደሉ ሹመት ይጨምርላቸዋል። እያጠፉ ሀብት ይጨምርላቸዋል። እየገደሉ ተከታይ ያፈራላቸዋል። ከዚያ ምን እንላለን? ጎበዝ ልናልቅ ነው፣ እነገሌ እኮ እንዲሆኑ፣ አሁን ደግሞ ጭራሽ እንዲሆኑ ማለት እንጀምራለን ማለት ነው። ግን ልብ ልብ ብላችሁ ስሙ። ክፉ ሰዎች ሳይመለሱ ከፍታቸው ከጨመረ እርግጠኛ ሁኜ በአምላኬ ስም የምናገረው ጥፋታቸው መቃረቡን ነው የሚያመለክተው።
ዳዊት ደግማለሁ ገረገራ፣ ዳዊት ደግማለሁ ገረገራ፣ እመቤቴ ማርያም ሕዝብሽን አደራ ነይ ነይ ማርያም።
ሰው እግዚአብሔር እጅ ላይ ሆኖ ይበድላል። አሁን እኔ ብሸከማችሁ፣ እኔ እናንተን ብሸከማችሁ ከእኔ ትከሻ ላይ ሆናችሁ ምራቃችሁን ትተፉብኛላችሁ? አትተፉብኝም። ለምንድነው የማትተፉብኝ? አክብራችሁኝ ነዋ። አይ እንዴ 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 ይሄ ሕፃን ይሄ እኮ መሬት አይደለም፣ ይሄ እኮ አፈር አይደለም፣ ይሄ እኮ ቆሻሻ፣ ይሄ ሰው ነው። ከሰው ላይ እንዴት እተፋለሁ ይላል። ከሰው ትከሻ ላይ እንዳለን ሲል ስለሚገባን። ግን አያችሁ፣ ተመልከቱ። ኩሉ እኁዝ ውስተ እዴሁ አኀዜ ዓለም በእራሁ። እግዚአብሔር ዓለምን በመዳፉ የያዘ ነው። እንደ እንቁላል በመሃል እጁ ይዞታል። ጽና አንጠልጥሎ ይዞታል። ሰው የሚበድለው ከእግዚአብሔር እጅ ላይ ሆኖ ነው። ሰው የሚሰርቀው እግዚአብሔር እጅ ላይ ሆኖ ነው። ሰው የሚዘሙተው እግዚአብሔር እጅ ላይ ሆኖ ነው። ያንን ነው የሚረሳው። ጀግና ከሆንክ ምን ይላል ተመልከቱ። ቅዱስ ዮሐንስ አፈወርቅ በራስ ላይ ጦርነት አውጅበት ይላል። መቆጣት ከፈለክ መጀመሪያ በራስ ላይ ተቆጣ ይላል። ልክስክስነትህን፣ ስግብግብነትህን፣ ክፋትህን፣ ዝርክርክነትህን፣ ዘማዊነትህን ተቆጣው። ስንፍናህን ተቆጣው። በዲያብሎስ ላይ ጦርነት ክፈትበት። የዘላለም ርስትህን ለሚነጥቅህ፣ ከዘላለማዊ ርስት ለነጠቀህ፣ ከልጅነት ለሚያዋርድህ፣
ከእግዚአብሔር ከሚያጣላህ እግዚአብሔርን ያህል አባት፣ ገነትን ያህል ቦታ፣ ልጅነትን ያህል ተድላ ደስታ ከነጠቀ፣ ከክብር ካዋረደ በእሱ ላይ መጀመሪያ ተነስ ይላል። እውነት ልንገራችሁ፣ ሰው መጀመሪያ ከራሱና ከዲያብሎስ ጋር ጦርነት።
በሃይማኖት ጸንታችሁ ከምትጸልዩበት ከምትወድቁበት ጉድጓድ ሁሉ ቅዱስ ሚካኤል በክንፈ ረድኤቱ አቅፎ ያወጣችሁ። ቅዱስ ሚካኤል ያልረዳው ሰማዕት፣ ቅዱስ ሚካኤል ያልረዳው መነኩሴ፣ ቅዱስ ሚካኤል ያልረዳው ነቢይ፣ ቅዱስ ሚካኤል ያልረዳው ሐዋርያ የለም። የጽድቅ ሁሉ አበጋዝ ነው። ሁላችሁም ገድሉ ድርሳኑን ከቤታችሁ አድርጋችሁ እመኑ። እሱንም ሚካኤል ሚካኤል ካላችሁት ፈጥኖ ይደርስላችኋል። ባህር ቢያሻግር እሱ፣ መና ቢያወርድ እሱ፣ ቅዱስ ጴጥሮስ ቢታሰር ያወጣው እሱ፣ አቡነ ተክለ ሃይማኖት ውሃ ሞልቶባቸው ውሃ ሊሻገሩ ሲሉ ማን ያሻግርሃል ሲሏቸው አይ እግዚአብሔር ያውቃል ሲሉ ቅዱስ ሚካኤል መጣና ተከተለኝ ብሎ እርመድ እርመድ እያለ በውሃ ላይ ሲጀምር አቡነ ተክለ ሃይማኖት ይከተሉ ነበር። እና ቅዱስ ሚካኤል የረሃብ ጊዜ ስንቅ አቀባይ ነው። ሲታሰሩ ጠያቂ ነው። ሲታመሙ ፈዋሽ ነው። ውሃ ሲሞላ አሻጋሪ ነው። ቅዱስ ሚካኤል ከጉድጓድም የሚያወጣ ነው።
አስመሳይነት ምድርን ቆርጥሞ እየበላት ነው። በእውነቱ ማለት አስመሳይነት የሌለንን ጽድቅ ጻድቅ በማስመሰል ከሌለን የለንም። ባለን ነገር ህዝቡ ደግ ነው። የኢትዮጵያ ህዝብ እኮ ደግ ነው። የኢትዮጵያ ህዝብ በተለይ የአዲስ አበባው ደግ ነው። የአዲስ አበባው ደግ ነው። እናንተ እንኳን መናጢ ናችሁ። ለምን መሰላችሁ? አሁን የአዲስ አበባው ምዕመን ይመስለኛል ንስሐ አባቱ አብሮት ቢራ ጠጥቶ ሰክሮ በበነገው ንስሐ ልጁ ዶ ሰክሬ ብሎ ይናዘዛል። አይደንቃችሁም? ይሄ ደግነት እኮ ነው። የዚህ አካባቢ ሰው ግን ኧረ ቄሱ እየሰከረ እዚህ መንጋ ሰካራም እኛ ሊመክር ደግሞ አይደል አርፈ ተቀመጥ አትሉም ትላላችሁ። አሁን እኔን ማታ ቢራ ስጠጣ ብታገ በድንጋይ አትወግሩኝም? በድንጋይ ነው የምትወግሩኝም። በእውነቱ እኔም አልጠጣም። በእውነቱ የማልጠጣ ግን እናንተም ፈርቻ አይደለም። መጠጣትም ኃጢአት የለውም። ኃጢአት ማብዛት መስከር ነው እንጂ ቢጠጡ ነው። እግዚአብሔር የፈጠረው ፍጥረት ሁሉ ቅዱስ ነው። መስከር ነው ኃጢአት እንጂ አንድ ሁለት ቢጠጡ ካህናትም ችግር የለባቸው። መስከር ግን ነውር ነው በእውነቱ ማለት መስከር ነውር ነው። እና እናንተም አታስክሩ፣ ካህናትን አፈርሰውን እያላችሁ አታስክሩ። ሁለት ሶስት ጠጥተው በቃኝ ሲሉ እሺ ነው ማለት በቀር በሞት እያላችሁ እያሰከራችሁ መስቀላቸው ሁሉ ጠላ ጠላ እንዲል ማድረግ የለባችሁም። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ አሁን እኔ የምነግራችሁ ምንድን ነው፣ ተመጻዳቂ የሚባለው ይሄ ነው ማለት ነው። የሚመጻደቅ ጸሎተኛ ጸሎተኛ መምሰል የሚፈልግ በአደባባይ። እኔ በአጋጣሚ እንደው ለአንድ ጊዜ ስንት ቀን አወራኋት ኢየሩሳሌም አንድ ቀን ሄጄ በቃ ዝሜ ዘመኔን ለፍልፌ ልሞት ነው። አንድ ቀን አንድ ሰው እያሉ አይኑ ዕውር ነበር አሉ እና አይኑ ዕውር ሆኖ አንድ ቀን በራለት። አንድ ቀን በርቶለት ወዲያው ተገልጦ ጥንቸል አየና አይኑ ጠፋ። ከዚያ በኋላ እንዲህ ያለው ነገር ሲያምር ሲባል እንደ ጥንቸሊቱ ነው ይላል። አንድ በቃ ስራው ሁሉ እንደዚህ ያለው እና እኔም ኢየሩሳሌም አንድ ቀን ሄጄ መከራዬን ስንት ቀን ተናገርኳት እና ኢየሩሳሌም ሄጄ ፈሪሳውያን ሲጸልዩ አይቻለሁ። በእውነት አስፓልት ላይ ቆመው ይጸልያሉ። አስፓልቱ ላይ ማለት እዚያ ላይ መጸለይ ነውር ነው። እንደነዚህ አይነት ግብዞችን አትሁኑ። ጸሎተኛ ለመምሰል አትጸልዩ። እግዚአብሔር ለሚያያችሁ ሁናችሁ ጸልዩ። ቤተ ክርስቲያንም ሲጸለይ ሶስት የጸሎት ሶስት ቦታዎች አላት ቤተ ክርስቲያን። መካነ ጸሎት፣ መካነ ተግሳጽ፣ መካነ ምጽዋት ይባላሉ። መካነ ጸሎት የሚባለው አንደኛ አጸዱ ነው፣ ይሄ ዛፉ ማለት ነው። ሁለተኛ ደግሞ ከቅድስቱ ጀምሮ እስከ ቅኔ ማህሌቱ ያለው ነው፣ እስከ መቅደሱ ያለው መካነ ጸሎት ይባላል። መካነ ተግሳጽ የሚባለው ይሄ አውደ ምሕረቱ ትምህርት የሚሰጥበት ነው። መካነ ምጽዋት የሚባለው ጸሪቀ መበለት ውጭ ላይ የሚበላበት ነው። የት ነው? እዚህ ውጭ ነው አይደል? በጣም ጥሩ ነው። ይሄ ጥሩ ነው። እዚህ ጥሩ ተስተካክሏ ማለት ውጭ ላይ አሁን የሰንበት ጸሪቅ የምትቀምሱበት እሱ መካነ ምጽዋት ይባላል። የማይጸለይባቸው ቦታዎች የሚባሉት እነዚህ ናቸው። ምንምና መካነ ተግሳጽ ላይ መጸለይ ግብዝነት ነው። ስብከት እየተሰበከ እንደዚህ አድርጎ መጸለይ እዚህ መሃል ቆሞ ይሄ ግብዝነት ይባላል። ምክንያቱም ይሄ መካነ ተግሳጽ ነው። ከዚያ ላይ ደግሞ ዝክር ከሚዘከርበት ደግሞ እንዲህ አድርጎ መጸለይ ደግሞ ይሄም ግብዝነት ነው። ስለዚህ መጸለይ የሚባለው የት ነው? ከሚገባው ቦታ ጸልይ፣ የማይገባው ቦታ አትጸልይ። በማይጸልይ ሰው ደግሞ አትመጻደቅ። በማይጸልይ ሰው ላይ
ከእግዚአብሔር ጋር መኖር እንዴት ይናፍቃል መሰላችሁ? ከእግዚአብሔር ጋር እንደ መኖር ያለ ትልቅ ነገር የለም። ሊቃውንቱ ምን ይላሉ?
ኋላ ከምንገባበት የእሳት ሀገር ይልቅ ትልቁ ገሃነም ከእግዚአብሔር መለየት ነው ይላል። ትልቁ ገሃነም ከማን መለየት ነው? እግዚአብሔር መለየት። እግዚአብሔር መለየት ገሃነም ነው። ገነት ማለት እኮ እግዚአብሔር ነው። ከእግዚአብሔር ጋር መኖር ገነት ነው። ከድንግል ማርያም ጋር መኖር ገነት ነው። በቤተ ክርስቲያን መኖር ገነት ነው። ከቅዱሳን መላእክት ጋር መኖር ገነት ነው። ስለዚህ ይህንን ማጣት ነው ሲኦል። ሲኦል ማለት ከእግዚአብሔር ተለይቶ በሚያዝን ሕሊና ውስጥ ተቀብሮ መኖር ማለት ነው። ይህንን ሕሊናችሁን በተስፋ ፈርቅቃችሁት ውጡ። መንፈሳዊ የምንሆነው እኔ እግዚአብሔርን ልመስል የተፈጠርኩ ሰው ነኝ በሉላችሁ። አቤት እግዚአብሔርን ልመስል።
ድሮም እኔ ሰው አይወጣልኝም። አንቺ ችጋራ እንዴ?
ምን ሆነ ነው? ምን ሆነ ነው
ስጦታ ይዤላት ከቤቷ በመጣ ውሽማውን አየሁ በመስኮት ሲወጣ።
ሰው እግዚአብሔር እጅ ላይ ሆኖ ይበድላል። አሁን እኔ ብሸከማችሁ፣ እኔ እናንተን ብሸከማችሁ ከእኔ ትከሻ ላይ ሆናችሁ ምራቃችሁን ትተፉብኛላችሁ? አትተፉብኝም። ለምንድነው የማትተፉብኝ? አክብራችሁኝ ነዋ። አይ እንዴ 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 ይሄ ሕፃን ይሄ እኮ መሬት አይደለም፣ ይሄ እኮ አፈር አይደለም፣ ይሄ እኮ ቆሻሻ፣ ይሄ ሰው ነው። ከሰው ላይ እንዴት እተፋለሁ ይላል። ከሰው ትከሻ ላይ እንዳለን ሲል ስለሚገባን ግን አያችሁ፣ ተመልከቱ። ኩሉ እኅዝ ውስተ እዴሁ አኀዜ ዓለም በእራሁ። እግዚአብሔር ዓለምን በመዳፉ የያዘ ነው። እንደ እንቁላል በመሃል እጁ ይዞታል። ጽና አንጠልጥሎ ይዞታል። ሰው የሚበድለው ከእግዚአብሔር እጅ ላይ ሆኖ ነው። ሰው የሚሰርቀው እግዚአብሔር እጅ ላይ ሆኖ ነው። ሰው የሚዘሙተው እግዚአብሔር እጅ ላይ ሆኖ ነው። ያንን ነው የሚረሳው።
እንዲሁ እንደ ሰው ያለ እኮ መከረኛ የለም እናንተ። እባብ እባብን በልቶ አያውቅም እስከ ዛሬ ድረስ። አይጥ አይጥን በልታ አታውቅም። በልታ አይጠቅም። ሰው ከአይጥ አንሶ ሰውን አርዶ ደሙን ሳይታጠብ እንጀራ ይበላል። ደግሞ እኮ ሰውን አውሬ ብለን ስንሳደብ አናፍር። የትኛው አውሬ ነው እንደዚህ የሚያደርግ? አንበሳን የሚበላ አንበሳ የለም። ጅብን የሚበላ ጅብ የለም። ሰውን የሚበላ ሰው እንኳን ከሰው ጋር፣ እንኳን ከባልና ሚስት፣ እንኳን ከጓደኛ፣ እንኳን ከእህትና ወንድም፣ እንኳን ከእናትና አባት ይቅርና የሰው ልጅ ሁልጊዜ ከእግዚአብሔር እንኳን አንድ ቀን ሲወጣ አንድ ቀን ሲገባ ነው የሚኖር። የሁልጊዜ ወዳጅ እግዚአብሔር ብቻ ነው። ሰው ግን አንድ ቀን ጥዬ ልሂድ ብሎ ሲወስን አንድ ቀን ሲቀር ነው የሚኖረው። ሚስት ራሱ ባሏን እኮ እሱ ሳያውቅ ብዙ ቀን ፈታው ታውቅ ይሆናል። ብዙ ቀን ልፍታው እያለች በልቧ እንደገና የምትተወው ብዙ ቀን ነው። ባል ብዙ ቀን ልፍታ ብሎ ለእሷ ሳይነግራት ቀርቶ ሊሆን ይችላል። ሰው ብዙ ቀን ይወስናል፣ ብዙ ቀን ግን እግዚአብሔር ያፈርሳል። እግዚአብሔር ግን የሁል ጊዜ ወዳጅ ነው፣ የታመነ ወዳጅ። እንኳን ከሰው ጋር፣ እንኳን ከባልና ሚስት፣ እንኳን ከጓደኛ፣ እንኳን ከእህትና ወንድም፣ እንኳን ከእናትና አባት ይቅርና የሰው ልጅ ሁልጊዜ ከእግዚአብሔር እንኳን አንድ ቀን ሲወጣ አንድ ቀን ሲገባ ነው የሚኖር። የሁል ጊዜ ወዳጅ እግዚአብሔር ብቻ ነው። ሰው ግን አንድ ቀን ጥዬ ልሂድ ብሎ ሲወስን አንድ ቀን ሲቀር ነው የሚኖረው። ሚስት ራሱ ባሏን እኮ እሱ ሳያውቅ ብዙ ቀን ፈታው ታውቅ ይሆናል። ብዙ ቀን ልፍታው እያለች በልቧ እንደገና የምትተወው ብዙ ቀን ነው። ባል ብዙ ቀን ልፍታ ብሎ ለእሷ ሳይነግራት ቀርቶ ሊሆን ይችላል። ሰው ብዙ ቀን ይወስናል፣ ብዙ ቀን ግን እግዚአብሔር ያፈርሳል። እግዚአብሔር ግን የሁል ጊዜ ወዳጅ ነው፣ የታመነ ወዳጅ።
ቡና ማን የፈጠረው እንጨት ነው? አቤት እግዚአብሔር የፈጠረው ፍጥረት መልካም ነው አይደለም? በሉ እንጂ መልካም አይደለም? እግዚአብሔር የረከሰ ፍጥረት ፈጥሯል። ሰይጣን ራሱ ቅዱስ ፍጥረት አልነበረም ነው? ማን ነው የበደለ? ራሱ። ታዲያ ቡና መልካም ፍጥረት ሆኖ ከተፈጠረ ምን አድርጎ ነው የማይጠጣ ስንላቸው እንዲህ ይላሉ፣ ሰይጣን መቋደሻዬ ነው ብሏል ይላል። ሰይጣን እንግዲህ እንጀራ መቋደሻዬ ነው ብል ራብ ልናልቅ ነው። እውነቴን ነው የምነግራችሁ። ሰይጣን ሲጀመር እውነት ይናገራል አይናገርም? እስመ ሐሳዊ ውእቱ ወአቡሃ ለሐሰት መጽሐፍ ቅዱስ ላይ የተጻፈው ይሄ ነው። ዮሐንስ ወንጌል ምዕራፍ 8 ላይ እሱ የሐሰት አባቷ ነው። የሐሰት አባቷ ወሶበ ይነብብ ሐሰተ እምዚአሁ ይነብብ፣ ሐሰትንም ሲናገር ከራሷ መንጭቶ ይናገራል ብሎ ነው የሚናገረው። ስለዚህ ሰይጣን የኔ ነው ያለው ሁሉ እንግዲህ ሰይጣን ቤተክርስቲያን የኔ ናት ልንሰጠው ነው? አንሰጠው። አንዳንዶች ደግሞ ባለዛሮችና ጠንቋዮች ይጠቀሙበታል። እንዴ በግን እንግዲህ ጠንቋዮች ያርዱታልና እኛ አንበላም ነው? ኃጢአት ነው ሊባል ነው? ስንዴ እኮ ከሙስሊም ቤት ቂጣ ሆኖ ይፈትታል። ከኛ ቤት አይበላም ሊባል ነው? ሰው እንዳጠቃቀሙ ፍጥረትን ይጠቀምበታል፣ ራሱ ያረክሰዋል። ቡና ያረከሰ ፍጥረት ነው የሚል ፈጽሞ የለም።
ቡና ለምን ሰተት ብሎ እንደገባ አላውቅም። አሁን እንኳን መጣ። አንዳንዶቹ ደግሞ ቆሮንቶስ መልእክት ላይ ቅዱስ ጳውሎስ የአጋንንትን መጠጥና የእግዚአብሔርን መጠጥ አንድ ላይ መጠጣት አትችሉም ብሏል ይላሉ። የአጋንንትን መጠጥና የእግዚአብሔርን መጠጥ አንድ ላይ አትጠጡ ነው ያለ እንጂ ቡና የአጋንንት መጠጥ ነው ግን አላለም። የአጋንንት መጠጥ የተባለው ከጣዖት ቤት የሚሰራ ማንኛውም ነገር ከጣዖት ቤት ከተሰራ፣ የባለዛሮች ስም ከጠሩበት፣ ጠንቋዮች ከደገሙበት፣ የአጋንንት ስም ከተጠራበት ቡና ብቻ ሳይሆን እንጀራም አይበላም፣ ጠላም አይጠጣም። ማንኛውም ነገር ከአጋንንት ቤት ከሆነ የረከሰ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን።
የአፍ በደሉ ምንድን ነው? መሳቅ ያለ መጠን ቤት እስኪነሳ ድረስ። ቦ ጊዜ ለሳቅ፣ ለሳቅም ጊዜ አለው። ምን ጊዜ አለው ቢሉ እንግዳ ሲመጣ ከፍቷቸው ነው ብሎ እንዳይሄድ ይላል ትርጓሜያቸው። እንግዳ ሲመጣ ስቆ መቀበል ይገባል። ስለዚህም እንደዚያ ማለት መራገም፣ እርግማን እንዳይለምድብን ዕቃ ራሱ መራገም የለብንም። እንኳን ሰው የምንለማመደው እኮ ከዕቃ ላይ ነው። ፔስታል ስንፈታ ቅድድ ሲል ይቅደድህ መድኃኒዓለም። አሁን ይሄ ምን ያደርገናል? ይሄ እንዲህ ያለው ነገር ዕቃ የተረገመ ሰው እንስሳት ይረግማል። እንስሳ የተረገመ ሰው ሰው ይረግማል። ብረት ድስቱ ሲደፋ አይምሮ የለውም፣ አይሰማንም እኮ ይድፋህ እንለዋለን ማለት ነው። ሲያፈሰው አይን ፍሰስ፣ ውሃ ጥደንበት ብረት ድስቱ ሲያፈስ ማለት። እርግማንን የምንለማመደው በእንደዚህ ያሉ ቀላል ነገሮች ነው። የካህን ስራው ዝክር መባረክ፣ ክርስትና ማንሳት አይደለም። የመጀመሪያ ስራው ማስተማርና ማቁረብ። ይህንስ ሙላው ይስመው። በቀረ የከተማ ንስሐ ልጅ ችግረኛ ነው። እንዲያው ልጅ የገብረ ማርያም እንድትማር ፈልጌ ነበረ። አባ እኔ በጣም ንግዱ ስራ ስለሚበዛብኝ የሚያስፈልግ መዋጮ ሲሆን ብቻ ይደውሉልኝ። እሺ ልጄ፣ እሺ እሺ፣ በቃ በዚያው ቀልጦ መቅረት። ሲሞት ብቻ ይመጣል። ኋላ ባልየው አልቆርብም፣ ሚስቲቱ አልቆርብም። መጨረሻ ላይ ኑ ተያዙ ሲባል ቀድሞ ስደት የተሰደዱትን በየት ይመጣሉ? ይህ ሁሉ ማስተማርና ማቁረብ ቀርቶ
እግዚአብሔር ሲኦል አስገባችኋለሁ ማለቱ ምን ማለት ነው? እንዳትገቡ ሁናችሁ ቆዩኝ፣ እንድትገቡ አልፈልግም። ገሃነም እወረውራችኋለሁ ብሎ መናገሩ በራሱ ቸርነቱ ነው፣ የድነት ጥሪው ነው። ማስፈራሪያ ማስጨነቂያ አልነበረም። ሰው ግን በዚህም አልተጠቀምም፣ በምሕረቱም አልተጠቀመም፣ በትዕግስቱም አልተጠቀመም፣ በፍርዱም አልተጠቀምም። በኋላ ምሕረት ይከለከላል። ምሕረቱን የምሕረት በርን ይዘጋል። አንኳኩ ይከፈትላችኋል ተብለናል። ምኑን ነው የምናንኳኳው? አንኳኩ ይከፈትላችኋል። ልባችሁን አታደንድኑት። እግዚአብሔር ቸር ነው እያላችሁ አትዘግዩ። ዛሬውኑ ተናዛችሁ ወደ ቅዱስ ሥጋ ወደ ክቡር ደሙ ተመለሱ ነው።
አይታችሁ ከሆነ እኮ 30 ዓመት ሙሉ እግዚአብሔር ትዝ ብሎት የማያውቅ ሰው ሲያመው ጸበል ሲገባ ነው እግዚአብሔርን ማሰብ የሚጀምረው። እግዚአብሔርን ማሰቢያስ መቼ እናገኝ ብላችሁ ነው? ስንባክን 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 ቢያንስ ሲያመን እንድናስበው እኮ ነው። እሱ በመንግስቱ እንዲያስበን እኛ ታመን እንድናስበው እግዚአብሔር በሽታ ይሰጣል። አንዳንድ ጊዜ እግዚአብሔር እንዳንጠፋ የሰጠንን በሽታ ሁሉ ይልቀቀኝና ገደል እንግባ እንላለን። የቤተ ክርስቲያን ካህናት ስላቃታቸው ነው። ቤተ ክርስቲያን ስላቃታት ነው። ቅዳሴው ስለማይፈውስ ነው። የለም የለም፣ እስከምንነጻ በሽታው አብሯችሁ ይቆይ ተብለን ነው። አንዳንዶቻችን ደግሞ ክብራችንን እንዳንጥል ነው እግዚአብሔር ሰጥቶ የሚያቆየን። በአጭር ለመናገር ምንድን ነው፣ ዛሬ ሰው ከሰው ቤት ሄዶ ሰው የሚገድል ከሆነ፣ የሰው ሚስት ሊቀማ ካሰበ፣ እንቅፋት ካሰበ እግዚአብሔር ታሞ ከቤቱ እንዲውል ያደርገዋል። በትምህርት ያልተጠበቀን ሰው በደዌ ይጠብቀዋል እግዚአብሔር። በበሽታ ይጠብቀዋል፣ በመከራ ይጠብቀዋል። እግዚአብሔር እኮ የሚጠብቀን በመከራ ጭምር ነው። አውቀን ያልተመለስነውን አሳፍሮ ይመልሰናል እግዚአብሔር። አሊያ በሽታ ይልቀቀኝ ማለት እግዚአብሔር አይጠብቀኝ ማለት ነው። በእውነቱ ማለት እግዚአብሔርን ማሰቢያ ጊዜ እንጣ ማለት ነው። ስለዚህ ፈውስ ግዴታ አይደለም። አሁን የሚገርማችሁ ስለ ፈውስ፣ ፈውስ ዓላማችን መሆን የለበትም። ጤና ማግኘት ዓላማችን መሆን የለበትም። ዓላማችን መሆን ያለበት የዘላለም ሕይወት መውረስ ነው። ከፍ ብለን እናስብ ብለን ስንናገርና ስናስተምር ደግሞ ምን ይሉናል? ለሕዝቡ የማታስቡ ጨካኞች፣ ነፍሰ ገዳዮች፣ ሰው በስንት መከራ እየተሰቃየ እንዳይድን የድነት ምቀኞች ይሉናል ደግሞ መልሰው ማለት ነው። አይደለም፣ ሰውን ራሱን አዳንኩት እያልክ ከነፍሱ ራስ ከክርስቶስ አታጣለው። ሰውን የሆድ ቁርጠት አስጣልኩት እያልክ ከሕይወት እንጀራ ከክርስቶስ አትለየው። ዘላለማዊ ሕይወት ነው ዓላማችን። ከበሽታ መዳን ዓላማችን አይደለም። ይሄንን ነው ማሰብ ያለብን ማለት ነው።
አለ። ሴት ትባል ብሎ ለሱ ሚስት እንደምትሆነውም ተናገረ።
ለእሱ ሚስት እንደምትሆነውም ተናገረ፣ ትንቢት ተናገረ፣ አገባ። አሁን ስለዚህ ረዳት ሆነችው። እንግዲህ ሴቶች ለእርዳታ የተፈጠሩ ናቸው። ለእርዳታ የምትሉን መደበኛ ፍጥረት አይደለንም ለማለት ነው አትበሉ። እግዚአብሔር ረዳቴ ነው ይላልና እንግዲህ እግዚአብሔር መደበኛ አይደለም ልትሉ ነው። መቼ ሰው እኮ ለመብት ተቆረቆርኩ ሲል ችግር ነው፣ ቃላት ያጣምማል። መርዳት የመርዳት ኃይል ያላቸው ምንድን ነው? ሴቶች ናቸው። ሴቶች ቢያበሉ ይቻላቸዋል። ሲያስታምሙ አይሰለቹም። ተርበው ቢያበሉም አይሰለቹም። ሲረዱም አይሰለቹም። የሁሉ ሀብት ተሰጣቸው። በአቅልሎ ወአይ ትረዳዋለች። የባህሪ ጾሩን ታቀልለታለች። በምክር ትረዳዋለች። ሴት የመከረችው ምክር ኃያላን።
እምነት ምን ይፈልጋል? ንገሩኝ። አሁን እምነት ምን ይፈልጋል? አፍ ያላችሁ ሁሉ በሉ፣ ስራ በሉ። እሺ፣ ፍቅር ምን ይፈልጋል? ድካም። ተስፋ ምን ይፈልጋል? ጽናት ማለት ምን ማለት ነው? መቆየት ማለት መቆየት። ቢቀርም ዝም ብለህ ካለህበት ቦታ ላይ ሆነ ሳትነቃነቅ ተስፋ ሳትቆርጥ የእግዚአብሔርን ሞከርኩት የሰይጣንን ልሞክረው ሳትል እግዚአብሔር ባስቀመጠ ቦታ ላይ መቆየት እሱ ተስፋ ይባላል። ብዙ ታሪክ ብተርክላችሁ ደስ ባለኝ፣ ጊዜያችን ለመጠቀም ግን እዚህ ላይ ቢቆየን ይሻላል። እምነት፣ ተስፋ፣ ፍቅር። ተስፋችን ኢየሱስ ክርስቶስ አያሳፍረንም። ተስፋ ባደረጋችሁት ነገር ጸንታችሁ ኑሩ። እግዚአብሔር በሃይማኖት በእምነት በተስፋ አጸንቶ ቤተ ክርስቲያናችንን ይጠብቅልን። ያስተማረን እግዚአብሔር ክብር ምስጋና።
አንድ ወንድ አንዲትን ሴት በዝሙት ቢመኛት ከዚያ ከሱ ጋር እንድትተኛ ወይም ኃጢአት እንድትሰራ ወይም ፈቃድ እንድትፈጽምለት ቢጠይቃት ሲጠይቃት ምንድን ነው የሚለው? ምን ብዬሽ ነው የሚላት? ወይም ንገሩኝ እንጂ ጠልቼሽ ነው ምንድን ነው የሚላት? ንገሩኝ እንጂ። አቤት። እሺ፣ አሁን አንድ ሰው አንዲትን ሴት ስለወደዳት የእሷን ፈቃድ ነው የሚፈጽምላት? የእሱን ፈቃድ ነው የሚፈጽምባት? መውደድ ማለት እኮ ነው ማለት ይኸውልህ፣ እንዴት እንደተገለበጠ ማለት ነው። ስለዚህ በጣም እኔ እንደዚያ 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 ካልሆነልኝ ታንቄ እሞታለሁ ሲል ማን ነው እየወደደ ያለ? እሱን ነው እሷን ነው የሚወዳት? ራሱን ነው የሚወደው። አያችሁ፣ ራሱን እኮ ነው የሚወደው። ታዲያ ሴቱ ጅል አይደል? እውነት መስሏት ፍቅር እንደው እኔን ወዶኝ ብላ ናላዋ ዝውር ይላል። የወደደ ግን ማን ነው? በሞቴ ንገሩኝ። ራሱን ነው እኮ የሚወደው። አይገርማችሁ? ራሱን ነው የሚወደው። ስለዚህ ምንድን ነው የሚሆነው? ስለዚህ ያችን ሰው ምን እያላት ነው ማለት የፍላጎቱ ባሪያ እንድትሆን ነው የሚጠይቃት ማለት ነው። የፍላጎቱ ባሪያ መሳሪያ ማለት እኮ ነው። ያከበረ ሰው ግን ምንድን ነው? ሐሳብን አዋህዶ ነው የሚጋባው ማለት ነው። ሐሳብን ከማዋሃድ በፊት ስጋን ማዋሃድ ከቀደመ ራስ ወዳድነት ነው እንጂ ፍቅር አይደለም። እና በዚህ ዓለም ስማቸው ከጠፉ ነገሮች መካከል አንዱ ፍቅር ነው። ስሙ ልም ብሎ የጠፋበት ማለት ነው። ሰዎች ስሙን የሚያጠፉት ሰውን ፍትወትን እንጂ ፍቅር አላዘውም በእውነቱ ማለት ነው።
ሰው ቅድስት አርሴማ ደብር ይመጣና ሱባኤ ገባና በመጀመሪያው ቀን አርሴማ እንድትገለጥለት ይፈልጋል። በሁለተኛው ቀን ኋላ ቀይ ሰው ባየ ቁጥር አርሴማ ተገልጣልኝ። ይሄ ነውር ነው በእውነቱ ማለት ነው። እንዲህ ያለ ትዕቢት እኔ እንኳን ቅድስት አርሴማን አንድ መርጌታ በህልሜ አይቼ አላውቅም። በእውነቱ እንዲህ ያለ ትዕቢት በእውነቱ ምን ያደርጋል? እንዲሁ በእውነቱ ማለት በዚያውስ ላይ እውነቴን ነው የምነግራችሁ። በዚያውስ ላይ እኛ ክርስቶስ በልባችን አድሮብን እያለ በህልም ታየን ማለት ምንድን ነው? ይሄ ክርስቶስን በዳሪ እንዲህ ማለት ከውስጣችን እኮ አለ። ስጋውን ስትበሉት ደሙን እስቲ ክርስቶስን አይቶት የሚያውቅ ይሄ ሰው ክዷል። ክርስቶስን አይታችሁት አታውቁም? ስጋው የማን ነው? ደሙ የማን ነው? እና ስታስቀድሱ ማንን ነው የምታዩት? ክርስቶስን አይታችሁታል እኮ። በሕልሜ ቀይ ሰው አየሁ እያልክ ደስ የሚልህ ለምንድን ነው? ክርስቶስን እያየሁ አይደለም እንዴ? መድኃኔ ዓለምን እያየህ እኮ ነው። ስለዚህ እመቤታችን ቅዱሳን እኔ ያዛኘን ከልቤ ነው። እኔ እመቤታችን እንድትገለጥልኝ አልፈልግም። ለምን አይሆንልኝማ? እሷ ፊት መቆም እንዴት አድርጌ ነው? እስቲ ወደ ምስራቅ እዩ አንድ ጊዜ ወደ ምስራቅ ስታዩ እስቲ ፀሐይቱ ይዋት አይናችሁ እንዳያማችሁ። ፀሐይቱን ትክ ብዬ ማየት ካልቻልኩ፣ ምስራቂቱን ትክ ብዬ ማየት ካልቻልኩ፣ ፀሐይ ጽድቅ ኢየሱስ ክርስቶስ የወጣባትን ድንግል ማርያም እንዴት አድርጌ ነው የማያት? ስለዚህ ተመልከቱ፣ እኛ በመንፈስ አኮ ከመ ይትረአይ አላ ከመ ይትሐለይ። ተመልከቱ፣ ይእዜሰ ክሱተ ኮነ ምስጢረ ለምን አለ ምንድን ነው ያለው? ለምእመናን ምስጢር ተገለጠ፣ ግን በአይነ ስጋ ሊታይ አይደለም።
በአይነ ልብ ሊታይ ነው። በእምነት አይን ነው የሚታየው። ምክንያቱም ሰይጣን እየተገለጠ ስለሚያሳስተን ነው። ማርያም ነኝ ብሎ ሊገለጥልን ይችላል። ቅድስት አርሴማ ነኝ ብሎ ሊገለጥ ይችላል። እስመ ለሊሁ ሰይጣን ይትሜሰል በመላከ ብርሃን፣ ሰይጣን ራሱ ሚካኤል ገብርኤል ነኝ ይላል አለ እኮ መጽሐፍ ቅዱስ ጳውሎስ እኮ ነው ያለ። ሰይጣን ራሱ መልአክ ነኝ ብሎ ይገለጣል። በዚህ ትደነቃላችሁ፣ ክርስቶስ ነኝም ይላል። ክርስቶስ ነኝ ብሎ ይገለጣል ገና ሐሳዊ መሲህ። ስለዚህ ህልም ተከታዮች
አንዳንድ ጊዜ መከራ ሲደራረብ እግዚአብሔር የሌለ ይመስላል። ሊቃውንት ምን ይላሉ? ደመና ሲበዛ ፀሐይ የሌለ ይመስላል፣ ውሸት ሲበዛ እውነት የሌለ ይመስላል፣ መከራ ሲበዛ እግዚአብሔር የሌለ ይመስላል ይላሉ። ግን ደመናውን ነፋስ መበተኑ አይቀርም። የውሸት ብዛትም በእውነት መበተኑ አይቀርም። ጊዜ የሰጣቸው ሰዎችም በጊዜ መሰናከላቸው አይቀሩም። ጨካኝ ሰዎችም ለእነሱም ጨካኝ መውረዱ አይቀርም። ባለጸጎችም መደየታቸው አይቀሩም። ሁሉም ይረሳል። ለደስታም የማብቂያ ጊዜ አለው፣ ለሐዘንም የማብቂያ ጊዜ አለው።
ብዙ ጊዜ ለመለወጥ እናቅዳለን። ለምን አይሳካልን ነው። አሁን በለመድነው ኃጢአት ሁሉ መላሰን እንወድቅበታለን። ለምንድን ነው ካላችሁ ንቃት ስለሌለን ነው። ንቃት ማለት ሰይጣን ቀድሞ በጣለን ነገር ሊጥለን ሲል ምክንያቶቹን ነቅተን መከታተል ማለት ነው። እሱን ማለት ነው። ምን ማለት እንደሆነ እንገራችሁ። ከቃሉ ጋር ናችሁ። ለምሳሌ አንዲት ሴት በዝሙት ደጋግማ የወደቀች ብትሆን እንዴት መንቃት እንዳለባት ልንገራችሁ። አንድ የስራ ባልደረባዋ እንዲህ ይላታል፣ ዛሬ በጋራ የምናዘጋጀው ሪፖርት አለ ይላታል። ስንት ሰዓት እንገናኝ? ከምሽቱ 1 ሰዓት ነው የሚመቸኝ፣ ቀን ብዙ ስራ አለኝ አላት። No፣ እዚህ ላይ ነው መንቃት የሚያስፈልገው። 1 ሰዓት ካለ ሪፖርቱ 4 ሰዓት ቢፈጅ እስከ ስንት ሰዓት ሊቆይ ነው ከቤት? 4 ሰዓት ላይ እራት ቀምሰ ሄድ ቢባል እስኪ በሉ ስንት ይፈጃል? 5። ሻይ ላፍላለ ቢባል 6። እዚህ በኋላ ምን ይሆናል? አልናገርም። መንቃት ማለት ምን ማለት ነው? መጀመሪያ ነገሮቹ ነገር ሊጀምሩ ሲሉ መከታተል ነው። መጀመሪያ ምክንያቶቹን ነው። ተአቀብ እምንዑሳት ከመ ኢትደቅ በአብያት፣ በታላላቆቹ እንዳትወድቅ መጀመሪያ ከጥቃቅኑ ተጠንቀቅ ይላል መጽሐፈ መነኮሳት። እና መጠንቀቅ ማለት መጀመሪያ በለመድነው ነገር የሚከፍታቸውን በሮች ሰይጣንን እነሱን ነው ማየት። ኃጢአቱ ከደረሰ በኋላ ከመታገል መጀመሪያ ሊመጣ ሲል በር መዝጋት ነው። መንቃት ማለት ይሄ ነው።
አንድ ምክር ልምከራችሁ። በየትኛውም ደቂቃ የሚጸጽታችሁን ስራ አትስሩ። ተሳድቤ ለ30 ደቂቃ ስሜቴ ይውጣልኝ ወይስ ራሴን ልግራና ክርስቶስ ደስ ይበለው? አልታረቅም ብዬ ክብሬን ጠብቄ ሂጄ ደስ ይበለኝ ለጊዜው ወይስ ታርቄ የሰላም አምላክ ክርስቶስ ከኔ ጋር ይኖር? የሰላም ልጆች ሆነን ምንድነው ሁልጊዜ በሐዘን የምንሰቃየው? ለምንድነው የምንገረፈው? ለምንድነው ሁልጊዜ ስንጸጸት የምናድረው? ለምን ሰላም አይኖረንም እንዴ? ምን ሆነን የምንሰቃየው? እኛ እኮ ውሉደ ሰላም እኮ ነን። ክርስቶስ እኮ ሰላም ነው። የእሱ ልጆች ለምንድን ነው ሰላም አጥተን የምናድር? ልብስ እያለን የምንራቆት ለምንድን ነው? ምግብ እያለን የምንከሳ ለምንድን ነው? ፈውሰ ዓለም ኢየሱስ ክርስቶስ ተሰቅሎ ጤና የምናጣ ለምንድን ነው? ግን ነፃ የምንወጣው ግን አይምሯችን ሰላም የሚሰማው ተበድለን ይቅርታ ስንል ማሩኝ፣ አላበጀሁም፣ አላወቅኩም፣ አዎ እዩብኝ ስንል እንነቃለን። ሰላምን መፈለግ አለብን። ሰላምን የምናገኛት ደግሞ እኛው ልብ ውስጥ ነው።
እንግዲህ እግዚአብሔርን መስማት ከፈለጋችሁ ጾሙ እስከ 9 ሰዓት፣ ሰዓቱ ይቀነስልን። መብራት ኃይል ልትከፍሉ ስንት ሰዓት ነው ወረፋ የምትይዙት? ይቀነስ በሉና እስቲ ይቀንስላችኋል። አይ ወረፋው ረዝሟል ብላችሁ እስኪ ኑ። አይ ወረፋው በዛ አልከፍልም ብትሉ ምን ይሆናል? እኔ አላውቅም የሚሆነውን ከተማ ስለማልኖር ሳስበው ግን የሚሳካ አይመስለኝም። ወረፋው ረዝሟል እስቲ ይቀነስ፣ ወደ ነው ምን ይደረጋል ኑሮ አደል እያላችሁ ነው የምትሰለፉ። እና ይሄም ኑሮ ነው እንግዲህ ኑሮ ነው። እስከ 9 ሰዓት ሰልፍ በሉ እግዚአብሔርን ለማግኘት እንዲያው ለምን ቀኑ ሙሉ አንራብ? አሁን ይህ ሸክም አይደለም። እግዚአብሔር ሸክም እያከበደብን አሁን ብዙ ሰው የሚመስለው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ የሆነ ሰው የሚያስበው ምንድን ነው? እግዚአብሔር ኦርቶዶክስ ሸክም እየጫነ የለም፣ ሸክም እያቀለለችልን ነው። እግዚአብሔርን ምሰል ተው። መብላት እንስሳዊነት ነው። ስትጾም እግዚአብሔርን ነው የምትመስለው። ከፍ የምታደርግ ቤተክርስቲያን እኮ ናት። እንስሳ ከመምሰል መልአክ ወደ መምሰል እግዚአብሔርን ወደ መምሰል ማሳደግ እኮ ነው። ሰውነትን ከፍ ማድረግ ነው። የሰው ልጅን ባህሪ የሚያከብር ነገር እኮ ነው ይሄ።
ኤ ማለት ምን ማለት እንደሆነ የምታውቁ እጃችሁን አውጡ። አንድ ካለ እኔ እሸልማለሁ። አዛኝ ኤ ማለት ምን ማለት እንደሆነ የዩኒቨርሲቲ መምህርም ሊሆን ይችላል። ኤን አታውቋትም። አዛኝ ኤ እኔ ሀ ማለት ምን ማለት ነው ብትሉ ይነግራችኋለሁ። ተመልከቱ። ሀለወቱ ለአብ እምቅድመ ይትፈጠር ዓለም፣ የእግዚአብሔር ከዓለም መፈጠሩ ነበረ ማለት ነው። ሀ ማለት እግዚአብሔር ሀሎ ማለት ነው። እግዚአብሔር ዓለም ከመፈጠሩ በፊት ነበር ማለት ነው። ኤ ማለት ግን አይታወቅም። ይችን እንዲያው ፊደላችሁን ሳታውቁ እኮ ነው ተምረን ዲግሪ ያለን ምን አለን እያላችሁ የምትበጠብጡ፣ አገር የምትበጠብጡ ማለት ነው። በማታውቁት እውቀት አገር የምታምሱ ሞልታችኋል። እውነቴን ነው። በማናውቀው እውቀት ድንቁርና ነግሶብን ያለን ማለት ነው። አወቅን መስሎን እየተበላሸን ያለን፣ የወሬ ጥርቅም እንጂ የእውቀት ጥርቅም የሌለን ስንቶች ነው። የወሬ የሚረባ ጠብ የማይል ሕዝብ የማይጠግብ እውቀት የያዘ ራሳችን እንኳን ያልተለወጥንበት። አንዳንድ ጊዜ እንዲያው እኮ ይገርማል። ትምህርታችሁን ሰብስቡትና እንዲያው የተማራችሁን አንደኛ ዲግሪ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ እንደዚህ ብላችሁ ቁጠሩና እናንተ ዲግሪዎች እኔን ምን አረጋችሁ ብላችሁ ትወጡ፣ ሌባ አረጋችሁኝ ካላችሁ ከስራችኋል። ትምህርት ሌባ ካረገ፣ ትምህርት ነፍሰ ገዳይ ካደረገ፣ ትምህርት አመንዝራ ካደረገ፣ መማር ድንግል ሊያረግ ሲገባው መማር አመንዝራ ካደረገ፣ ተሳዳቢ ካደረገ፣ ጋጠወጥ ካደረገ ትምህርት ነው አይደለም። ለዚሁ ትምህርታችን ትምህርት የቀበረው ብዙ ነው። አወቅም ቤተክርስቲያኒቱ እንደኋላ ቀር ፊደል እንኳን ለማታውቁበት፣ ለተማራችሁ ትምህርት እንኳን እውቅና ለሌላችሁ፣ ለዚህ እንኳን ተማርን ብላችሁ በእውቀት በሳይንስ እያመካኛችሁ የጠፋችሁ ብዙዎች አላችሁ። ስለዚህ 30 ብር እንዳይቀር። ቂም የማይረሳ ልብ ያለው ሰው እሱ የዲያብሎስ ልጅ ነው። በክርስቶስ ፊት ጽዋ ተርታ ዕድል ፈንታ የለውም። ነገም እነግራችኋለሁ፣ መስተካከላችን ብቻ ትንሣኤን ያመጣልናል። መስተካከላችን፣ አንደበታችን መለፍለፉን ሲያቆም፣ አድማውን ሲያቆም፣ መራገሙን ሲያቆም፣ ነገር ስራውን ሲያቆም፣ በጠላት መጸለዩን ሲያቆም፣ ሰውነታችን በሙሉ ሲስተካከል ያን ጊዜ እግዚአብሔር ብርሃን። የሰይጣን አንዱ ማስፈራሪያው ምን እንደሆነ ታውቃላችሁ? ለክፉ ሰዎች ከፍታ መጨመር ነው። ከፍታ እየገደሉ ሹመት ይጨምርላቸዋል። እያጠፉ ሀብት ይጨምርላቸዋል። እየገደሉ ተከታይ ያፈራላቸዋል። ከዚያ ምን እንላለን? ጎበዝ ልናልቅ ነው፣ እነገሌ እኮ እንዲሆኑ፣ አሁን ደግሞ ጭራሽ እንዲሆኑ ማለት እንጀምራለን ማለት ነው። ግን ልብ ልብ ብላችሁ ስሙ። ክፉ ሰዎች ሳይመለሱ ከፍታቸው ከጨመረ እርግጠኛ ሁኜ በአምላኬ ስም የምናገረው ጥፋታቸው መቃረቡን ነው የሚያመለክተው። አምላክን የወለደች ዕለት የሁላችን እናት ሆነች። በዚህም የቃል ኪዳን እናታችን ሆነች። ስለዚህ ምን ተባለች? ኪዳነ ምሕረት። ኪዳነ ምሕረት ማለት አዎ፣ ኪዳነ ምሕረት ያልናት ምንድን ነው? እግዚአብሔር አዳምን ሲምረው ኪዳኑን ፈጽሞ ነውና ያ ምሕረት የተፈጸመባት እመቤታችን ስለሆነ ኪዳነ ምሕረት ያልናት ዛሬ የካቲት 16 ስለተቀበለችው ቃል ኪዳን ብቻ ሳይሆን ዋናውም ኪዳን የተፈጸመባት የእሷ ማህፀን ስለሆነ ኪዳነ ምሕረት። ስለዚህ የፈጣሪ አባት አባታችን እንደሆነ የፈጣሪ እናት እናታችን ሆነች ማለት ነው። አያችሁ እንዴ? የፈጣሪ አባት የወልድ አባት ማን ነው? አብ በሉ። ስንጸልይ አብን ምንን እያልን እንጸልያለን? ስለዚህ የፈጣሪን አባት አባታችን ሆይ ካልን የፈጣሪን እናት ምን እንላታለን? እናታችን ማርያም ሆይ የተገባ ነው። ብዙ ፕሮቴስታንቶችም ንስሐ ገብተው ወደ ክርስቶስ እንዲመጡ የማያደርጋቸው ነገር እንቅፋታቸው አንዱ ዋናው ምንድን ነው? ለክርስቶስ ጠበቃ የቆምኩ ነኝ ብሎ ማሰብ። ቆም ብሎ እንኳን እየበደሉ እንደሆነ እንኳን እንዳይገባቸው በድንቁርና ቀለም ተቀብተው በድንቁርና ሲሚንቶና ኖራ ተለስነው እውነትን እንኳን ለማድመጥ እድል በማጣት ስለሚኖሩ። እኔ አዛኘን ከልቤ ነው። እኔም እመቤታችን እንድትገለጥልኝ አልፈልግም። ለምን አይሆንልኝማ? እሷ ፊት መቆም እንዴት አድርጌ ነው? እስቲ ወደ ምስራቅ እዩ አንድ ጊዜ ወደ ምስራቅ ስታዩ እስቲ ፀሐይቱ ይዋት አይናችሁ እንዳያማችሁ። ፀሐይቱን ትክ ብዬ ማየት ካልቻልኩ፣ ምስራቂቱን ትክ ብዬ ማየት ካልቻልኩ፣ ፀሐየ ጽድቅ ኢየሱስ ክርስቶስ የወጣባትን ድንግል ማርያም እንዴት አድርጌ ነው የማያት? ስለዚህ ተመልከቱ፣ እኛ በመንፈስ አኮ ከመ ይትረአይ አላ ከመ ይትሐለይ። ተመልከቱ፣ ይእዜሰ ክሱተ ኮነ ምስጢረ ለምን አለ ምንድን ነው ያለው? ለምዕመናን ምስጢር ተገለጠ፣ ግን በዓይነ ሥጋ ሊታይ አይደለም፣ በዓይነ ልብ ሊታይ ነው። በእምነት ዓይን ነው የሚታየው። ምክንያቱም ሰይጣን እየተገለጠ ስለሚያሳስተን ነው። ማርያም ነኝ ብሎ ሊገለጥልን ይችላል። ቅድስት አርሴማ ነኝ ብሎ ሊገለጥ ይችላል። እስመ ለሊሁ ሰይጣን ይትሜሰል በመልአከ ብርሃን፣ ሰይጣን ራሱ ሚካኤል ገብርኤል ነኝ ይላል አለ እኮ መጽሐፍ ቅዱስ ጳውሎስ። በበዓል እየሰራ ነው መሰል ቤተ ክርስቲያኑ ሁሉ እየተቃጠለ ያለ።
ስለዚህ ይህንን የበዓል ስራ ሁላችንም ተጠንቅቀን ማክበር አለብን። እንዲያውም መጽሐፍ የሚያዘው ቅዳሜ ማታ ዘመኑ ሌባ በዝቶበት ሽፍታ በዝቶ ነው እንጂ ቅዳሜ ማታ ከቀኑ 11 አሁንም ታወራላችሁ እናቶቻችን፣ እዚህም ታወራላችሁ፣ ከቤትም ታወራላችሁ። እንደዚህ እያላችሁ ጭጭ በሉ የሚል ሽፍታ ትጎትታላችሁ ማለት ነው። ከዚህም ማውራት ወሬውንም አቤት ታገኙት ነበር። የውዚያ ማዶ ያላችሁት እናቶች ሁለቱ የውዚያ ትሰማላችሁ። እናንተ የምትዞሩት ዝም አትሉ። እንዲሁ እኮ አይድረስ ነው ማምላክ። እናንተ እንዲሁ ተፈርታችሁ ተከብክባችሁ እዚህ ስጋችሁን እየተፈራ ስጋችሁ እየተንከባከብናችሁ እያመሰገን ነፍሳችሁ ሲኦል ስትገባ አታዩ። ልጆቻችሁን በምን ልታሳድጓቸው ነው? እሑድ ቀን ቃለ እግዚአብሔር ካልሰማችሁ።